የድምፃዊቷ ፎቶ ግማሽ ሚሊየን ብር ተሸጠ። ከታዲያስ አዲስ።
You live. I'm free again.
ታዲያስ አዲስን እያደመጣችሁ ነው። አንድ ፎቶግራፍ እንግዲህ ወደ 400,000 ብር አካባቢ አውጥቷል በጨረታ።
እኔ በጣም ነው የሚገርመው። እንግዲህ እንደውም ባለፈው አንድ የልጅነት ፎቶዬን አዎ፣ ጨረታ ይዞሽ አልቀረበም፣ ግን በ400 ብር ፍሬም እንዴት አሳምሬ እንደሰቀልኩት ግድግዳ ላይ ብታየው ይሄን ወሬ ይዘሽ አትመጭም ነበርና ሁም አይነሱ ማን ከማን ያንሳል ለማለት እኩል ነን ለማለት ነው።
ያንተን?
አመሰግናለሁ።
በ400 ብር ፍሬም ነው ያልከው?
አዎ፣ ድብና አድርጌ ሰቅየዋለሁ።
400,000 ብር አውጥቷል። ለማንኛውም ሰው እንደዚህ ነው አየህ።
አዎ፣ ማለት ለካ ብዙም አልተራራቀም። ያው 400 ቤት ነው። 400 ፍቅር 300 ትዝታ ይሉሻል። ይሄ ነው።
ለማንኛውም
አልገባኝም። የድምፃዊቷ ፎቶ ግማሽ ሚሊዮን ብር አካባቢ ተሸጠ። ማነው ሸጩ? ማነው ጋዡ? ማነው ማናትስ? አልገባኝም።
አግኝቻታለሁ፣ አውርቻታለሁ።
ይቅረብ።
ይቅረበው።
ባለ 400 ሺዋ እስኪ መስመር ላይ ካለች አናግሪያታ።
ሄለን፣ እንዴት አመሸሽ?
እግዚአብሔር ይመስገን። ሰላም ነሽ?
ሰላም ነው ወይ?
አለሁልሽ። እግዚአብሔር ይመስገን።
አዲሱ አልበምሽን አወጣሽ። ትላንትና የአልበም ምርቃት ነበረ። እስኪ ስለሱ ንገሪኝ መጀመሪያ።
በጣም ደስ የሚል ነበረ። ከአቅሜ በላይ መናገር ከምችለው በላይ በጣም በጣም ደስ የሚል ነበረ። የሙያ አጋሮች ያሳዩ ፍቅር ያሳዩ ነገር ከምጠብቀውና ከምለው በላይ ነው። ወዳጆች፣ የስራ አድናቂዎች፣ የሚዲያ ባለሙያዎች፣ ካሜራማኖች በቃ መናገር ከምችለው በላይ በጣም በቃ በጣም ደስ የሚል ዝግጅት ነበረ። በጣም።
ለአልበም ምርቃትሽ የተዘጋጀ ያንቺ ፎቶ አለ ማለት መንገድ ላይ የተለያዩ ቦታዎች ላይ ፖስተሩ ተለጥፎ አይቼዋለሁኝ። 400,000 ብር ያወጣው እሱ ነው ወይስ የትኛው ፎቶ ነው?
እሱ ሳይሆን በጨረታ መልክ ያቀረቡት የፊት አውራሪ ክሊፕ የተሰራበት የእሱ እንትን ነው፣ የእሱ promotion ማለት የእሱ ማስታወቂያ ፎቶ ነው። 400,000 ያወጣው እንጂ መንገድ ላይ የተለጠፈ አይደለም፣ የፊት አውራሪ አይደለም።
ግን እንዴት ቆይ 400,000 ብር እንዴት ሊያወጣ ቻለ? በምን ምክንያት? እስኪ ለጨረታ ቀርቦ ነው? እስኪ ስለሱ ንገሪኝ ሄለን።
ያው አጋጣሚ ይህንን ነገር ማለት ዝግጅቱን ሲያዘጋጁ ኡቡንቱ ማኔጅመንት የእሱ ደግሞ ዋና ስራ አስኪያጅ የኔ ማናጀር የሆነ ደግሞ አቶ በረከት ተሾመ እና ደግሞ የንጉስ ኢንተርቴንመንት ባለቤት እነሱ ናቸው ይህንን ነገር ያዘጋጁት ማለት ነው። እና በመካከል ላይ እንትን ብለው ፕሮግራሙን ያው እነሱ ነበሩና የሚመሩት። የእነሱም ያው ደፋ ቀና ብለው ብዙ የለፉበት ነገር ነው። እነሱ ናቸው በጨረታ መልክ ያቀረቡት ለህዝቡ።
ማማስ ኪችን ነበር።
እኔ አጋጣሚ ያው ውስጥ ነበርኩኝና ያው እያዳመጥኩ ነበረ። መጀመሪያ በ25,000 ብር ተነሳ ጨረታ፣ ከዛ ከዛ እየተባለ 400,000 ላይ ቆመ ማለት ነው።
አሀ፣ አታውቂም ነበር መጀመሪያ ለጨረታ ሊቀርብ እንደነበረ?
No፣ አውቃለሁ፣ ግን በዛን ሰዓት ውስጥ ነበርኩ ጨረታው ሲጨረስ። ከዛ ወጥቼ ማዳመጥና ማየት ጀመርኩ፣ መከታተል ጀመርኩኝና የሰው እንቅስቃሴ ያለው ነገር በጣም ደስ ይላልና በ25,000 ብር ነበር መጀመሪያ የተጀመረው። ከዛ በኋላ 400 ላይ ሲደርስ ያው
እኔ 100,000፣ እኔ 200,000 እየተባለ 400,000 ላይ ደረሰ
እየተባለ አደገ አደገና ከዛ በኋላ 400,000 ላይ አቆመ ማለት ነው።
ማን እንደሆነ ትነግሪናለሽ ሄለን?
ያው ማማስ ኪችን ነው ለጊዜው።
አዎ፣ ማማስ ኪችን።
ማውቀው ያው ማለት ያው እዛ ላይ ሲባል የሰማሁት ማማስ ኪችን የሚጫረት ነበረ፣ ህዝቡ የሚጫረት ነበረ እና የ400 ላይ ሲደርስ ማማስ ኪችን አሸነፈና ያው ፎቶ ተሰጣቸው ማለት ነው።
ስለዚህ አሁን ፎቶ 400,000 ብር የወጣበት ፎቶ እዛው ነው የሚቀመጠው።
አዎ።
ማለት አዲስ ነገር ነው፣ ለመጀመሪያ ጊዜ ነው እንግዲህ ስንሰማ።
ያው ፕሮግራሙን ለየት ለማድረግ የተጠቀሙት ነገር ነው አንድም፣ ሁለትም ያው ለዚህ ፕሮግራም ደግሞ በጣም ብዙዎች ለፍተዋል። ብዙዎች ብዙዎች በቃ ከማናጀር የጀምሮ ከቡንቱ ማኔጅመንት፣ ከንጉስ ኢንተርቴንመንት፣ ከሚዲያ ጋር ከአብርሃም ንጉሴ፣ ከሁሉም ካሉት የሚዲያ ባለሙያዎች እንዳለ በቃ መናገር ከምችለው በላይ አድናቂዎችም ብዙ ብዙ በቃ ብዙ ሲጠብቁት ነበረ ይህንን ፕሮግራም። እነሱም ደግሞ ብዙ በቃ ለህዝቡ እንዴት መቅረብ አለበት የሚለውን ዝግጅት ከወር በላይ ነው የተዘጋጀንበት እና በጣም ደስ የሚል ነበር አቀባበሉም እና በጣም ደስ ይላል። በጣም ደስ ብሎኛል።
እንደው በዚህ አጋጣሚ ፎቶ ላይ ስትነሺ ያደረግሽው ቀሚስ አለ፣ የተጠቀምሽው ሜካፕ አለ። እንደው ምናልባት እነሱን ሜካፕ እና ልብሱን ስታነሺ ማን ናቸው? ዲዛይነሯ ማናት? ሜካፕ የሰራችሽስ ማናት ለማለት ነው።
የሚገርምሽ ያው ከመጀመሪያም ጀምሮ ያው ከአልበሜ ካየሽው የአልበሜ ፎቶ ላይም አለ። ሌላ event ኦችም ሲኖሩ ደግሞ እሱን የምታዘጋጅልኝ የሩት ዲዛይን ነች። ሩት ዲዛይን ነች የምታዘጋጀው፣ እሷ ናት። ልብሱን ማታ አዘጋጅታ ያመጣችው። ሜካፑን ደግሞ የሰራችኝ ደግሞ እንደ ወትሮ ሰው ጋር እንዲቀርብ ደግሞ ሁል ጊዜ የምታሳምረኝ ማርዜል አለማየሁ ናት። የማርዜል ሳሎን ነው እና ያው እንዳየሽው በጣም ደስ ይል ነበረ። እግዚአብሔር ይመስገን።
ሄለን በርሄ፣ እንግዲህ የአዲሱ አልበምሽ ምርቃትና የክሊፕ ምርቃት ነበረ ትላንትና ምሽት በማማስ ኪችን። በዛ ላይ እንግዲህ የአንደኛው ፎቶሽ 400,000 ብር ተሸጠ ነው ወሬው ሲጠቃለል። ያንን አስመልክተሽ ከኛ ጋር ስላደረግሽው ቆይታ እናመሰግናለን ሄለን። የመጨረሻ ጥያቄ የትኛው ዘፈን ይሆንልሽ እንግዲህ?
እናንተ የፈለጋችሁትን ፊታውራሪ ደስ።
ከአዲሱ አልበም?